ብሩክታዊት ወይ ቤቲጂ፣ መጀመሪያ እንኳን ወደ አስመራ ወደ ኤርትራ በደህና መጣሽ።
እንኳን በሰላም ቆያችሁኝ።
እሺ፣ እንግዲህ ከዚህ በፊት በኤርትራ ምድር ላይ መጥተሽ ታውቂያለሽ ወይ? እንደዚህ አይነት ዝግጅቶችን?
አይ፣ ኤርትራ ራሱ ስመጣ ለመጀመሪያ ጊዜ ነው። ከዚህ በፊት መጥቼ አላውቅም።
እስኪ በአስመራ ላይ ትላንትና ለመጀመሪያ ጊዜ ዝግጅትሽን አቅርበሻል። የህዝቡ ስሜት እንዴት ነበረ? አቀባበል?
በጣም ደስ ይል ነበረ። በእውነት ወደር የሌለው ፍቅር ነው የሰጡንና እኔ በጣም ደስተኛ ነኝ። በጣም ማመስገን ፈልጋለሁ የኤርትራን ህዝብ በሙሉ።
ስትመጪና ህዝቡ ላይ ያለሽው ስሜትና አስተያየት፣ አንቺ ስትዘፍኚ በጣም ብዙ ሰው ገና ድምፅሽን ስምሽ ሲጠራ ነበር ሰው ከመቀመጫው ተነስቶ በፉጨትና ጭብጨባ ነበረና እስኪ በአጠቃላይ ከዛ ይዘሽ የመጣሽው መንፈስና ህዝቡ ላይ ያየሽው ምን ይመስላል?
ያው አዲስ አበባ ሆኜ እዚህ ያን ያህል እወደዳለሁ ወይ እታወቃለሁ የሚለው ሀሳብ አልነበረኝም። እንድትመጪ ፈልገዋል ሲሉኝ ራሱ እንዴት አውቀውኝ ሁሉ ብዬ ነበር። ምክንያቱም አላውቅም፣ ግንዛቤው አልነበረኝም። ከዛ ስሜ ሲጠራ ሲጮህ ስሰማ በጣም ነው ያስደነገጠኝ እና በጣም ነው ደስ ያለኝ። ከዛም ቀደም ብለን sound check ም ስናደርግ ብዙ አድናቂዎች እየመጡ ፎቶ እንነሳ እያሉ ነበረ። አዲስ አበባ አንዳንድ ያልተሰሙ ዘፈኖቼም እዚህ እንደተሰሙ ነው የሰማሁት እና በጣም ደስ ይላል። በእውነት እንደዚህ አይነት ፍቅር አገኛለሁ ብዬ አልጠበቅኩም ነበረ። እኔ ራሴን መጥቼ አስተዋውቃለሁ እንደ አዲስ ብዬ ነበር የገመትኩት፣ ግን እሱን መስራት አልነበረብኝም። አውቀውኝ ከኔ ጋር ብሎ ለመዝናናት ነበር የመጡትና በጣም የሚያስደስት ነበረ።
በአጠቃላይ እንግዲህ በኤርትራ ቆይታችሁ ከህዝቡ ያገኛችሁት ፍቅርና አቀባበል እንደ ስትገልጭልኝ ቆይተሻልና በአጠቃላይ ይሄ የታሪካዊ የህዝብ ለህዝብ ግንኙነት ስኬታማ ነበር ወይ? የታሰበለትን ግብ መጥቷል ወይ ትያለሽ?
እኔ በበኩሌ በጣም ስኬታማ ነው እላለሁ። ግን ይሄ ብቻ አይደለም መሆን ያለበት፣ ከዚህ መቀጠል አለበት። ያለንን ግንኙነት እያበረታታን አንድ ላይ እየሰራን ደግሞ የምንኖርበትን መንገድ እንድናመቻች እየተገናኘን መቀጠል አለብን። ይሄ አንዴ መተን የምንሄደው አይደለም። በራሱ ጥሩ ስኬታማ ነበረ። ግን እንደዚህ አይነት መድረኮች በተለያዩ ጊዜ መዘጋጀት መቻል አለባቸው። የኤርትራም አርቲስቶች እየመጡ ኢትዮጵያ እንዲያቀነቅኑ እንፈልጋለን። ምክንያቱም ኢትዮጵያ ራሱ በጣም ብዙ የኤርትራ ሙዚቃዎች በጣም ይደመጣሉ፣ በጣም ይወደዳሉ እና ብዙ ኢትዮጵያውያኖች በጉጉት ነው የሚጠብቁት። ለዚህ ይሄ ግንኙነት እየቀጠለ መሄድ አለበት ነው የምለው። ግን እንደ ተጀምሮ በጣም የተሳካ ነው። ግን ብዙ መቀጠል ደግሞ አለብን።
እንግዲህ እንዳልሽው መቀጠል እንዳለበት እየነገርሽኝ ነው። ምናልባት አንቺ ወጣት እና አዲስ ተወዳጅ ዘፋኝ እንደመሆንሽ መጠን ከኤርትራ ወጣቶች ጋር አንድ ላይ ሆናችሁ ሁለቱ ሀገራት ላይ ተመሳሳይ ትርኢት በአንድ ላይ በጋራ ለመስራት ምናልባት እንደ ሀሳብ ምን ታስቢያለሽ?
እኔ በጣም ደስተኛ ነው የምሆነው። እንደዚህ አይነት እድል አግኝተን ነው ወይ ነው የምንለው። ምክንያቱም አንድ አይነት መድረኮች ኢትዮጵያም እዚህም መስራት አለብን። ያ ነው ደግሞ አሁን የህዝብ ለህዝብ ግንኙነቱ የበለጠ እየጠነከረ የሚሄደው። አንድ ላይ ደግሞ አንድ አይነት መድረክ አንድ ላይ እየተጋግዘን ስንጫወት በጣም ቆንጆ ነው የሚሆነው። Collaboration ም መስራት ብንችል በጣም ቆንጆ ነው የሚሆነው። ከዛም ከኢትዮጵያም ያለውን ሙዚቃ እዚህም ያለውን ሙዚቃ በአንድ ዘፈን ማገናኘት እንችላለን እና ሙዚቃ የዓለም ቋንቋ ነው። ህዝብ ያፋቅራል፣ ሰላምን ይፈጥራል እና እኛ እንግዲህ ያው ዋናው ዓላማችን ፍቅርን፣ ሰላምን መስበክ ነው እና አንድ ላይ የምንሰራበትንም መንገድ ማመቻቸት ነው እና ሙዚቃውንም አንድ ላይ እየሰራን ስናሳይ ነው ሁሉ ነገርም አብሮ እየተከተለ መሄድ የሚችለው እና እንደኔ እንደዚህ አይነት መድረኮች ቢዘጋጁና ብሳተፍ በጣም ደስተኛ ነኝ።
መጨረሻ ላይ ምናልባት እስኪ የህዝቡን ፍቅርና ስሜት አይተሸዋልና በቀጣይ አንቺ ለብቻሽ ደግሞ ተዘጋጅተሽ ሰፋ ያለ ዝግጅት ለማቅረብ ምናልባት በዚህ አጋጣሚ የሆነ ያሰብሽው ነገር ይኖር ይሆን ከፍቅሩና ከሰው አቀባበል?
አዎ፣ በጣም አስቤያለሁ። በጣም አስቤያለሁ። ብዙ promoter ኦችን ስናነጋግር ነበር እዚህ ያሉ። እኔ በጣም ፍላጎቱ አለኝ። የራሴንም ኮንሰርት እኔም ብቻ ባልሆን ከእኔም ጋር አብረው የሚሰሩ ድምፃውያኖችን ጨመር አድርጌ መጥቼ ኮንሰርት ማዘጋጀት በጣም እፈልጋለሁ።
በመጨረሻ እንግዲህ ለሰጠሽኝ ጥሩ ማብራሪያና ሰፊ ገለጻ እያመሰገንኩ በዚህ አጋጣሚ እንግዲህ ይህን የህዝብ ለህዝብ የባህል ግንኙነት ምክንያት በማድረግ ለሁለቱ ህዝቦች የምታስተላልፊው መልእክት ካለ እድሉን ልስጥሽ።
ሁለቱ ህዝቦች ማስተላለፍ የምፈልገው መልእክት አንድ ላይ የምንሰራበትን፣ አንድ ላይ የምናድግበትን መንገድ እናስብ እላለሁ። አፍሪካ ቀንድ ጋር ያለን አገሮች በሙሉ አንድ ላይ ስንሰራ ያለንን ታሪካችንን ውበታችንን ማውጣት እንችላለን። ወደ ቀድሞ ወደ ነበረው ገናናነታችንን መመለስ እንችላለን እና ሁላችንም በፍቅር የምንሰራበትን መንገድ እናስተውል፣ እናስብ እላለሁ።
እሺ፣ እንግዲህ ተወዳጅና አንጋፋዋ ብሩክታዊት ወይ ቤቲጂ ለሰጠሽኝ ማብራሪያ በስሜና በቪኦኤ ተከታታዮች ስም አመሰግናለሁ። መልካም።
በጣም።